ስለ እናንተ አመሰግነዋለሁ። ኢየሱስ ክርስቶስ ጌታ ነው። ቀጥታ እግዚአብሔር ወደ ተናገረኝ ድምፅ ከመግባቴ በፊት ሁላችሁም ቀኝ እጃችሁን ከፍ ታደርጋላችሁ። በጌታ በኢየሱስ ስም ቀኝ እጃችሁን ወደ ላይ ከፍ አድርጉ። በኢየሱስ ስም ኢትዮጵያ ላይ የተሰነዘረ የክፋት ጦር አሁን ይሰበር፣ አሁን ይሰበር፣ አሁን ይሰበር። በጌታ በኢየሱስ ስም እግዚአብሔር ተናግሮኛል። ምንድን ነው የተናገረሽ ካላችሁኝ፣ በአሜሪካ ላይ የተቀመጠ ክፉ መንፈስ፣ ኢትዮጵያ ላይ የጥላቻ መንፈስ የሚወረውር፣ አሜሪካን የተቀመጠ መንፈስ፣ ኢትዮጵያ መሃል ገብቶ ሚና መጫወት የፈለገ፣ ማለት በኢትዮጵያ ላይ ከባድ የሆነ የሞት መንፈስ ለማምጣት በአሜሪካ ላይ የተቀመጠ spirit በጣም ሲዝት አያለው። ኢትዮጵያን ከባድ ብጥብጥ ለማድረግ፣ ከባድ ብጥብጥ፣ ሌላ ወንጀል በኢትዮጵያ ላይ ለማድረግ፣ ወንጀል ክስ ለማንሳት ዶክተር አብይ ላይ፣ ጠቅላይ ሚኒስተራችን ላይ ከባድ የሆነ ክስ ለማንሳት አሜሪካንን ተጠቅሞ ሰይጣን ኢትዮጵያ ላይ ከባድ የሆነ ጦርነት ለማድረግ ከባድ ማሰላሰል ላይ እንዳሉ፣ ስብሰባ ላይ እንዳሉ አያለሁ። ጠቅላይ ሚኒስተርን ለመክሰስ እንደተዘጋጁ እግዚአብሔር መንፈስ ያሳየኛል። ከተለያየ ከተማ ሀገሮች በመዋቀር በመደራጀት ጠቅላይ ሚኒስተር አብይን ከሰነው ኢትዮጵያ ላይ ከባድ የሆነ ደም መፋሰስ አደርጋለሁ ብሎ አሜሪካንን ጀርባ ተጠቅሞ አሁንም ኢትዮጵያን በክፋት እየተመለከተ ያለ የአውሬውን መንፈስ አያለሁ። ይሄ የአውሬው መንፈስ አሁን እንዲመታ ጸልያለሁ። እግዚአብሔር ለባሪያዎቹ መልእክትን የሚገልጠው አውሬውን ሊመታ እንጂ እንዲፈጸም አይደለም። መልካም ነገር እግዚአብሔር ሲናገር ለሕዝቡ መልካም ነገር እንዲፈጸም ነው። ክፉ ነገር የታወጀውን ሲናገር አዋጁ እንዲገለብጥ እንጂ ያ ክፉ ነገር እንዲከናወን አይደለም። እግዚአብሔር ለባሪያዎቹ ቀድሞ ይናገራል። ክፉ እንዲመታ፣ አመፅ እንዲመታ፣ ኃጢአት እንዲመታ፣ የጠላት ሐሳብ እንዲገለበጥ ቀድሞ ለባሪያዎቹ መልእክት ይናገራል። ብዙ ጊዜ እግዚአብሔር ስለ ኢትዮጵያ፣ ስለ ሀገሬ፣ ለቤተ ክርስቲያን፣ ለአገልጋዮች እንደ ዓለም ይናገረኛል። የሚናገረው ነገር እየተፈጸመ፣ ነገር ግን ቀድሞ እየገባ ለኢትዮጵያ የታወጀውን ሲገለብጥ፣ በቤተ ክርስቲያን ላይ የታወጀውን ሲገለብጥ፣ ብዙዎችን ሲያነቃ ምስክርነቶችን ሰምታችኋል። አሁንም እጸልያለሁ፣ ኢትዮጵያ ላይ የታወጀ የክፋት አዋጅ፣ የአውሬ አዋጅ፣ የሞት አዋጅ፣ የውድቀት አዋጅ፣ የጥፋት አዋጅ ይገልበጥ። ይሄ አውሬ ነው አለኝ ጌታ፣ አውሬ ነው አለኝ። ደም የለመደ፣ ደም የለመደ፣ ዘረኝነትን የለመደ፣ ሃይማኖት መልክ አለው፣ ነገር ግን የአውሬ ኃይል ውስጡ ያለ የጨለማ መንፈስ በኢየሱስ ስም ይገልበጥ። ሰባት እጥፍ እሳት በላዩ ላይ እንዲወርድ ቃል እናወጣል። የዘረጋችሁት እጃችሁ ላይ የእግዚአብሔር እሳት አልፎ ይህንን አውሬ እንዲበላ ጸለይኩ። መንፈስ ቅዱስ አውሬ ሐሳቡን አሁን ያከሽፋል፣ ምክራቸውን ያፈርሳል። በጣም ተናዶ አያለው። የአሜሪካን ጠቅላይ ሚኒስተር በአብይ ተቆጥቶ መንፈሱን እመለከታለሁ። በጣም ተቆጥቷል። አብይን መጣል ብቻ ነው የፈለገው። ኢትዮጵያ ላይ ገብቶ እንደፈለገ መሆን ፈልጓል። የኢትዮጵያን በረከት መብላት ፈልጓል። በአሜሪካን ያለው ጠቅላይ ሚኒስተር ላይ የተቀመጠ ክፉ መንፈስ እንዲመታ፣ እሱም ወደ ወንጌል እንዲመጣ እጸልያለሁ። በእሱ ላይ የተቀመጠ ከባድ የሆነ መንፈስ አያል አብይን ለመምታት ምክሮችን የማካሄድ መንፈስ እሱ ላይ እንደተቀመጠ ነው ያሳየኝ። እሱ ላይ ቁጭ ብሎ ነው ያየሁት። ይሄ መንፈስ ይወጋ፣ በኢየሱስም ይወጋ። ጌታ እመተዋለሁ ብሎኛል። ካልተመለሰ እመተዋለሁ ብሎኛል። በኢየሱስ ስም ኢትዮጵያ ላይ ውከታ አይሆንም። ጠቅላይ ሚኒስተር ላይ አብይ ላይ የታወጀ አዋጅ አሁን ከአየሩ ላይ፣ ከሰሜኑ ላይ፣ ከደቡቡ ላይ፣ ከምስራቅ ላይ፣ ከምዕራብ ላይ ባለበት ውሃ ምድር ላይ ተደፍቶ እንደሚቀር እንዲሁ ይደፋ። በኢትዮጵያ ላይ ክፍተትን አገኛለሁ፣ ቀድሜ ግን መሪውን እመታለሁ የሚል የዘንዶ ምክር ይገልበጥ፣ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። ኤርትራውያንን ለማናወጥ የወጣ መንፈስ፣ ወደ ኤርትራውያን ሊላክ የተዘጋጀ ከባድ ሲነሳ አያለው። አይሆንም አለኝ። ምክሩን አፈረስኩ አለኝ። ኤርትራውያን በዚህ ሰዓት እየተከታተላችሁ ካላችሁ ኤርትራውያን ላይ ከባድ የሆነ የጦር መሳሪያ ተዘጋጅቶ አያለው። በከተማይቷ ላይ አሁንም እንኳን በድብቅ ከተማይቷ ላይ መሳሪያ ገብቶ ነው ማየው። ወዳጅ በሆኑት እዛው ኤርትራውያን የሚኖሩ ነገር ግን በገንዘብ ገዝቷቸዋል። ምዕራባውያን በገንዘብ ገዝቷቸው መሳሪያ እያስገቡ እንደሆነ በእግዚአብሔር መንፈስ እመለከታለሁ። እግዚአብሔር ግን እንደዚህ ይናገረኛል፣ ስራቸውንም መሳሪያቸውንም አፈርሳለሁ። ኤርትራውያን ባላችሁበት እንድትጸልዩ፣ ለኤርትራውያን እንድትጸልዩ ኢትዮጵያውያን አሳስባችኋለሁ። ኢየሱስ ጌታ ነው። የዚህን ሰዓት ምክር የተደረገ የጠላት ምክር ፈርሷል። ያድናል፣ ያድናል። ጌታ መንፈስ ቅዱስ አሁን በዚህ ሰዓት live ላይ ለሚከታተሉኝ ሁሉ ከባድ የሆነ ክብር እንዲያገኛቸው፣ እሳት እንዲያገኛቸው ጸለይኩ በኢየሱስ ስም አሜን። ተባረኩልኝ። ሁላችሁም የእግዚአብሔር ሰላምና ጸጋ ይብዛላችሁ። ክብር ለመንፈስ ቅዱስ ለዘላለም ይሁንለት። ኢየሱስ ጌታ ነው። ሁላችሁም በዚህ ሰዓት ኤርትራውያን፣ ኢትዮጵያውያን እንዴት ቆያችሁ? እኔ በጣም ሰላም ነኝ። እናንተም ቤታችሁ የእናንተ የሆነ ነገር ሁሉ ሰላም እንደሆነ አምናለሁ። Live ላይ ያላችሁ ሁላችሁም like አድርጉ። ሁላችሁም ደግሞ በዚህ ሰዓት ለሌላ ሰው እንዲደርስ share በማድረግ፣ follow ያላደረጋችሁ Prophet ሰላም መሰለ የሚለውን page የመጀመሪያ ጊዜ የተቀላቀላችሁ follow በማድረግ ይህንን page ወደ ሰዎች፣ ፔጁ ባደገ ቁጥር ወደ ሰዎች የመድረስ አቅሙ እየጨመረ ይሄዳል። ስለዚህ እናንተ ደግሞ ይሄ ወንጌል እንዲሰራ በጣም ፍላጎት ስላላችሁ ወንጌሉ እንዲሰራ ፈጠን እያላችሁ አሁን live ላይ ያላችሁ like፣ share ላይ follow በማድረግ የእግዚአብሔርን ስራ ስሩ። ዛሬ የማገለግላችሁ የእግዚአብሔር ሐሳብ የኤልዛቤል ስራ በሚል ርዕስ ነው የማገለግላችሁ። እግዚአብሔር ደግሞ ስለ ኤልዛቤል የገለጠልኝን መገለጥ ለእናንተ አሳውቃችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ፈጠን ፈጠን እያላችሁ ፈጠን አሁን አሁን እናንተ በዚህ ሰዓት ያላችሁ live ላይ ያላችሁ አንድ ሰው ለአንድ ሰው እንኳን share ቢያደርግ ለብዙ ሰው ይደርሳል። ፈጠን እያላችሁ ለ group ኦች ሁሉ share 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 አድርጉ። ሰዎች ያምልጡ፣ ከኤልዛቤል ሀሳብ ያምልጡ፣ ከጨለማ አሰራር ቤተ ክርስቲያን ያምልጥ፣ አገልጋዮች ያምልጡ። ፈጠን እያላችሁ share አድርጉ። ኢየሱስ ክርስቶስ ጌታ ነው። መልካምነቱ ዛሬ ይከባችኋል። ታላቅነቱ ዛሬ ይከባችኋል። ኢየሱስ ያድናል። ሃሌሉያ። ስለ እናንተ እጅግ አድርጌ እግዚአብሔርን አመሰግነዋለሁ። እናንተን እግዚአብሔር እያስመለጠ ስለሆነ፣ እያዳነ ስለሆነ፣ ብዙዎቻችሁ አንዳንድ ጥያቄ ብዙ ጥያቄ አስቀምጣችሁልኝ inbox ኤ ላይ እንደውም ዋትስአፕ ላይ አይቻለሁ። ይሄንን ትምህርት ደግሞ ዛሬ እግዚአብሔር እንዳስተምራችሁ ግዴታ ስላደረገ፣ ብዙ ነገራቸው የተያዘበትን መንገድ ግለጭና ሕዝቤን አስመልጪ ስላለኝ፣ አንዳንዶቻችሁ በዚህ ሰዓት ብዙ ጥያቄ የጠየቃችሁኝ አላችሁ። የጠየቃችሁኝ ጥያቄ ደግሞ የእግዚአብሔር ሴት እኔ ትዳር የለኝም፣ ብቻዬን በራሴ ላይ ሴክስ ባድረግ ምን ችግር አለው? እግዚአብሔር ያዝናል ወይ? እግዚአብሔር ያዝናል ወይ ካላችሁ ብላችሁኝ ብዙ ጥያቄ፣ እንደዚህ አይነት ጥያቄ በጣም ብዙ ብዙ ጥያቄ ጠይቃችሁኛል። የዚህንም መልስ ይዤ መጥቻለሁ። በእግዚአብሔር ቃል ውስጥ ነው ይዤ የመጣሁት። ሴቶች፣ ወንዶች ብዙዎቻችሁ ናችሁ የጠየቃችሁኝ። ይሄ ነገር ምን አይነት ጉዳት ቤትሽ ላይ እንዳመጣ፣ መንገድሽ ላይ ምን አይነት ጉዳት እንዳመጣ፣ ጤንነታችሁ ላይ ምን አይነት ጉዳት እንዳመጣ፣ የፖርኖግራፊ መንፈስ እንዴት ትውልድን እንደበላ፣ ፖርኖግራፊ ከየት እንደተፈጠረ፣ ፖርኖግራፊ ከምን እንደመጣ ዛሬ ልነግራችሁ እንደ እግዚአብሔር ሴት የኤልዛቤል ስራ ብዬ ዮሐንስ ራእይ ምዕራፍ 2 ከቁጥር 18 ጀምሮ የእግዚአብሔርን ቃል ፈጠን ብላችሁ ክፈቱና ከኔ ጋር ታነባላችሁ። እንደዚህ ይላል ዮሐንስ ራእይ ምዕራፍ 2 ቁጥር 18 እንደዚህ ይላል። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን የፊተኛውም ስራ ይልቅ ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴንኑ፣ ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። ንስሐም እንድትገባ ጊዜ ሰጠዋት። ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ያድናል። Share አድርጉ፣ ሁላችሁም share አድርጉ። ሃሃ ራዲያስ በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት በትያጥሮን ላለች ቤተ ክርስቲያን የእግዚአብሔር ቃል ሲመጣላት እናያለን። ወደዚች ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ ማን? ኢየሱስ። የእግዚአብሔር ልጅ ኢየሱስ እንዲህ ይላል፣ ስራህን አውቃለሁ፣ ፍቅርህን አውቃለሁ፣ እምነትህን አውቃለሁ፣ አገልግሎትን አውቃለሁ፣ ትዕግስትን አውቃለሁ። ከፊተኛው ስራ ይልቅ የኋለኛው ስራ እንደሚበዛብህ አውቃለሁ። እግዚአብሔር ወደዛች ቤተ ክርስቲያን ሲመጣ እቺ ቤተ ክርስቲያን ስራ ትሰራለች፣ ፍቅር አላት፣ እምነት አላት፣ አገልግሎት አላት፣ ትዕግስት አላት። ከፊተኛው ይልቅ፣ በፊት ከሰራችው ይልቅ አሁን ደግሞ የምትሰራው ትልቅ ስራ እንዳለባት ታውቃለች። ነገር ግን አንድ ነገር ችላ ብላለች። ምን? የኤልዛቤልን ስራ። ኤልዛቤል እዛ ቤተ ክርስቲያን ስራ እየሰራች ነው። ቤተ ክርስቲያኗ እምነት አላት፣ ስራ ትሰራለች፣ ትዕግስት አላት፣ ታገለግላለች። ነገር ግን የኤልዛቤልን ስራ ዝም ብላለች። ኤልዛቤል ቤተ ክርስቲያን ውስጥ ዝሙት እየሰራች፣ ኤልዛቤል ብዙዎችን እያሴሰነች፣ ኤልዛቤል ብዙዎችን ከቅድስና እያወጣች፣ እቺ ቤተ ክርስቲያን ምዕራፍ 18 በትያጥሮን ያለች ቤተ ክርስቲያን ዝም ብላለች። እምነት እያላት፣ ትዕግስት እያላት፣ ወንጌል እየሰራች፣ ከፊተኛው ይልቅ አሁን የምትሰራው ስራ ብዙ እንደሆነ እያወቀች ኤልዛቤል የምትሰራውን ስራ ዝም ብላለች። ኤልዛቤል ብዙ ወጣቶችን አገልጋዮችን በዝሙት እያስተኘች እያየች እያየች እቺ ቤተ ክርስቲያን ዝም ብላለች። ተመሳስላለች፣ ተመሳስላለች። ተመልከቱ፣ እዚህ ጋር ተመልከቱ፣ ተመልከቱ። ቁጥር 20 ላይ ዮሐንስ ራእይ ምዕራፍ 2 ቁጥር 20 ላይ ብዙ ሰዎች ነቢይ ሰላም ለምንድን ነው ስለ ዝሙት የምታስተምረው? ቃሉን አንብበሃል ወይ? አሁን ቤተ ክርስቲያን ዝሙት አልገባም ወይ? ሰው በዝሙት ላይ የተኝቶ አይደለም ወይ? ለምንድን ነው ስኬት የተዘጋው? ለምንድን ነው የጸሎት ጉልበት የጠፋው? እምነት እያለው ሰው፣ እያገለገለ ሰው፣ እየተነበየ ሰው፣ በደንብ ወንጌል እየሰራ፣ ዝሙት እየተሰራ ዝም ብሏል። ዛሬ ቤተ ክርስቲያን ዝም ብላለች። ዝም ያልሽን ቤተ ክርስቲያን፣ ዝም ያላችሁ አገልጋዮች እግዚአብሔር እንደዚህ ይላችኋል። እግዚአብሔር ዛሬ በቃሉ ሄደሽ ንገሪ ብሎኛል። ቁጥር 21 ላይ ቃሉ ለእናንተ ነው። ወንጌል እየሰራችሁ ነው፣ እየሰበካችሁ ነው፣ እምነት አላችሁ፣ የእግዚአብሔርን ስራ እየሰራችሁ ነው። ነገር ግን ኤልዛቤልን ዝም ብላችኋል። ብዙ ክርስቲያኖች፣ ብዙ አገልጋዮች እግዚአብሔር እንደዚህ ይላችኋል። ንስሐ እንድትገባ ጊዜ ሰጥቼ ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላት አለው። ከእርሷ ጋር የሚያመነዝሩትን ከእርሷ ንስሐ ባይገቡ በታላቅ መከራ እጥላችኋለሁ፣ ልጆቿንም በሞት እገላችኋለሁ። አቤት ክርስቲያናትም ሁሉ ኮላሊትንም ልብን የሚመረምር እኔ እንደሆኑ ያውቃሉ። ለእያንዳንዳችሁ እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህ ትምህርት ለማትይዙ ሁሉ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም። እቺ ቤተ ክርስቲያን እምነት አላት፣ ፍቅር አላት፣ ትዕግስት አላት። ወንጌል ትሰራለች። የኤልዛቤልን ስራ ዝም ብላለች። ኤልዛቤል ቤተ ክርስቲያን ላይ እንደፈለገች እየሆነች ዝም ብላለች። ሴቶች ራቁታቸውን ሲገቡ ዝም ብላለች። እንደ ዛሬ ላለች ቤተ ክርስቲያን ነው። እቺ ትያጥሮን ቤተ ክርስቲያን ዛሬ ያለችው ቤተ ክርስቲያን ነው። እምብርት እያሳየች ቤተ ክርስቲያን ውስጥ ትውልድ እምብርት እያሳዩ ሲገቡ ዝም ብለዋል። የኤልዛቤልን ጸጉር ተሰርተው ሲገቡ ዝም ብለዋል። በፈለገ style ሆኗል። ይሄ ምንድን ነው? የኤልዛቤል ትምህርት ነው። ዛሬ አንድ ነገር ላሳቅፋችሁ ላስይዛችሁ እፈልጋለሁ። የኤልዛቤል ዋነኛዋ ስራ ትውልድን መደበላለቅ ነው። ዓለምን ማስመሰል ስራዋ ምንድን ነው? መደበላለቅ ነው። ሁለተኛ ሰው በልቡ ደስ ያለውን ኃጢአት እንዲሰራ ታደርጋለች። ሰው እየዘሞተ ሕሊናውን እንዳይወቅስ ታደርጋለች። ቤተ ክርስቲያን ቁጭ ብላ ችግር የለውም ንስሐ ትገባለህ ዛሬ። ይሄ ሰው ብዙ ነገሩ እየታሰረ ይሄዳል። Share አርግ፣ like አርግ። ግልሙትና ምንም እንዳይደለ አድርጋ ትውልድ እንዲረዳ ታደርጋለች። ኤልዛቤል ፖርኖግራፊ መደሰቻ አድርጋ ለትውልድ ታስረዳለች። ፖርኖግራፊ ኃጢአት አይደለም ትላለች። ፖርኖግራፊ ሰው ሲያደርግ ፈሳሹ ሲፈስ ቀጥታ ወደ አውሬ አፍ ውስጥ ይገባል። ያ ሰው በረከቱ፣ ሰላሙ፣ ትዳሩ የዛን ቀን በኤልዛቤል እጅ ላይ ይገባል። ያዙ። ከዚህ በፊት ተናግሬ ነበረ። ፓስተር ክሪስ ራስ ላይ የሚደረግ ዝሙት ኃጢአት አይደለም ብሎ በውጭ የሚገኘው ፓስተር ክሪስ ትምህርት ሲሰጥ በተደጋጋሚ ሰምታችኋል። እሱ ትምህርት ከእግዚአብሔር ሳይሆን ከአውሬው እንደሆነ እግዚአብሔር ተናግሮኛል። ቅድስና የሌለበት ቤተ ክርስቲያን ኤልዛቤል የነገሰችበት ቤተ ክርስቲያን ነው። እውነተኛ መመላለስ የሌለበት ቤተ ክርስቲያን ኤልዛቤል የምትሰራበት ቤተ ክርስቲያን ነው። ሰው እየዘሞተ እንዲዘምር ታደርጋለች። እግዚአብሔር ምሮሃል፣ አንዴ ተቀድሰሃል የሚለው ትምህርት ከእግዚአብሔር ሳይሆን ከሰይጣን። ዕለት በዕለት መዳናችሁን አረጋግጡ ይላል። ዕለት በዕለት በመንፈስ ተሞሉ። ዕለት በዕለት መዳንህን በማረጋገጥ በመንፈስ ስትሞላ ኤልዛቤል አካባቢ ላይ አትደርስም። ቤተ ክርስቲያን እሳቷን ስትጥል ነው ኤልዛቤል የምትገባው። እርካታን ትወስዳለች። ሶስተኛ፣ ሰው በተለያየ ሴት ጋር እንዳይረካ ታደርጋለች። ፈጽሞ ከተለያየ ሴት ጋር ብትተኛ እንዳትረካ ታደርጋል። ፈሳሹን ቀድማ ስለምትወስድ። የኤልዛቤልን ትምህርት ችላ ብለሻላ ለትያጥሮን ቤተ ክርስቲያን። ዮሐንስ ራእይ ምዕራፍ 2 ከቁጥር 18። መጽሐፍ ቅዱስ አንብባችሁ የማታውቁ ለፍርድ ብቻ እጃችሁን እንደዚህ የምትቀስሩ ምንድናት? እቺ ነቢይ ሰላም ምንድናት? ስለ ዝሙት ብቻ። አዎ፣ ሁል ጊዜ ስለ ዝሙት ነው ማስተምረው። ቅድስና የሌለበት ቤተ ክርስቲያን እግዚአብሔር አይገለጥም። ዛሬ ቤተ ክርስቲያንን ትውልድን የተቆጣጠረው ምንድን ነው? ዝሙት ነው። ፖርኖግራፊ ነው። ሴሰኝነት ነው። መዳራት ነው። በሚስት አለመርካት፣ በባል አለመርካት፣ ባል በሌለበት መገልሞት፣ ሚስት በሌለችበት መዘሞት፣ መገልመት። ብዙ ክርስቲያኖች በእንደዚህ አይነት ከባድ ውድቀት ውስጥ ነው ያሉት። አንዱ ደወለልኝና ከካናዳ፣ የእግዚአብሔር ሴት፣ አቤት፣ ሚስቴ በጣም የሚገርምሽ አለኝ፣ እንደኔ ሚስት ቆንጆ አገሬ ላይ አይቼ አላቅም አለ።
ነገር ግን ራሴን ማገኘው ቡና ቤት ነው አለ። አረካም አለ። በሚስቴ አረካም አለ። ከምን የተነሳ አልኩት። መጀመሪያ ኃጢአት ከመስራት በፊት ምን አይነት ነገር ተጠቅማል? ሳላቅ አለ። ድንገት ቪዲዮ እየተመለከትኩኝ ራቁት ፊልም ተመለከትኳል። ከዛ በኋላ ወደ ፖርኖግራፊ ልምምድ ከሚስቴ የተደበቅኩኝ አልጋ ውስጥ ብርድ ልብስ ውስጥ የገባው ሽንት ቤት እየገባው ይሄን ልምምድ ማድረግ ጀመርኩ። ከዛ በኋላ ሚስቴ ያስጠላችኛል። ለአይምሮዋ ስል ዝም ብዬ ተኛለሁ እንጂ በጣም ታስጠላኛለች አለ። ወዳታለሁ ግን እጠላታለሁ አለ። ፈሳሹን ለአውሬ ከሰጠ ቀን ጀምሮ ሚስቱን ጠላ። ፖርኖግራፊ የሚሰበረው ንስሐ በመግባትና በኢየሱስ ደም ውስጥ በመንጻት ነው። ለምን ቀጥታ ፈሳሹ ለአውሬው እጅ ነው የሚገባው። ቀጥታ ቀጥታ አውሬው እጅ ነው የሚገባው። ሚስት ካለ ሚስት ትደብርሃለች። ባል ካለሽ ባልሽ ይደብርሻል። በፖርኖግራፊ የተነሳ ባሏን የፈታች ሴትን ያውቃል። በፖርኖግራፊ የተነሳ ባሏን ፈታለች። አላረካ ብሏት መስክራለች። እዚህ ሚዲያ ላይ መታ። አንደኛ ፖርኖግራፊ የካንሰር በሽተኛ ያደርጋል፣ እብድ ያደርጋል፣ ያሳብዳል። ያየሽው ወንድ ሁሉ ከአንቺ ጋር እንዲተኛ ያምርሻል። ያየው ሴት ሁሉ ከአንተ ጋር እንድተኛ ያምራል። የኤልዛቤል መንፈስ የገባበት ሰው የምትሄደውን የማትሄደውን ሴት ሁሉ ዝም ብሎ ከአፉ ምራቅ እየፈሰሰ እንደ ውሻ ላጭ እያንጠባጠበ ያያል። ዝም ብሎ ያያል። እሱ ግን አይደለም። ኤልዛቤል ላዩ ላይ ተቀምጣ ነው። በጣም በጣም ዛሬ ኤልዛቤል በቤተ ክርስቲያን ከመግባቷ የተነሳ የብዙ አገልጋዮች ቅድስና በከባድ በከባድ ምርመራ ላይ ይገኛል፣ ውድቀት ላይ ይገኛል። ኤልዛቤል ቅዱሳንን ምን ታደርጋለች? ጸለየ አልጸለየ ምንም እንዳይደለ አድርጋ ትነግረዋለች። በቃ የኤልዛቤል መንፈስ የገባበት ሰው አገልግሎቱ አይቀየርም። ሁል ጊዜ አንድ አይነት ስብከት፣ ሁል ጊዜ አንድ አይነት መዝሙር ወደ አዲስ ጸጋ አይገባም። ቢዘምር እንኳን የውሸት መዝሙር ነው የሚዘምረው። Fake መዝሙር፣ ሰውን ማይፈውስ መዝሙር፣ የሚያሰናክል መዝሙር፣ ሰውን ወደ ውድቀት የሚጠራ መዝሙር ነው የሚዘምረው እንጂ የሚፈውስ መዝሙር የኤልዛቤል መንፈስ ያለበት ሰው አይዘምርም። የሚሰብከው ስብከት እንኳን ሰዎችን አይፈውስም። ትምህርት አላት እሷ። ትምህርቷ ደግሞ የተቀደሱትን እንዲሰኒኑ ታደርጋለች። ማሴሰን ነው የእሷ ትምህርት፣ ሴሰኛ ማድረግ፣ የእሷ ጡረተኛ ማድረግ። ሰውየው አያውቅም እንጂ ዝም ብሎ ቡና ቤት ያለችን ሴት ይከታተላል። ቡና ቤት ሄደው እንዲጨፍሩ ያደርጋል። ኤልዛቤል ናት። ይሄ ትምህርት የኤልዛቤል ትምህርት ነው። ሴሰኝነት፣ በባል አለመርካት፣ በሚስት አለመርካት። ኤልዛቤል ቀጥታ ውስጥ ገብታለች። ይሄ የሚወጣው በክርስቶስ ደም። ከብዙዎች ስጸልይላቸው ጮ ወጥቷል፣ ቮሚት እያደረገ ወጥቷል። ጸልይልሃለሁ። የመዳራት መንፈስ ላይ ላይ ከገባ አሁን ጸለች። ከጭንቅላት ላይ በ vomit ወይም በትንፋሽ ወጥቶ እንዲሄድ አዘዋል። ገና ትምህርቷን በደንብ ልነግርህ ነው የምፈልገው። Share አርግ፣ like። ገና አልጀመርኩም። Share አርግ፣ like አርግ። ቀላቅላ ታስገባለች። እውነት በሚመስል መንገድ ቆንጆ ሴት መስላ ትመጣብሃለች። ቆንጆ ወንድ መስሎ ይመጣብሻል። ያንቺ ያልሆነውን ወንድ አልጋ ላይ እንድታስብ ያደርግሻል። በ video call ዝሙት ታሰራለች። ቤተ ክርስቲያን ውስጥ ስራ ስትሰራ ዝም ብለሻል አለ። ለትያጥሮን ቤተ ክርስቲያን ስራዋ እኮ ነው። ቀጥታ ስራዋ ነው። አልዘረዘረም እንጂ ስራውን በእኔ እየዘረዘረ ነው።
ቀላቅላ ገብታ ነው እየጨረሰች ያለችው ዛሬ። እቺ ኤልዛቤል ዋነኛ ሰው እንዳይነቃባት ቤተ ክርስቲያን ውስጥ ምን ታደርጋለች ካላችሁኝ፣ ቤተ ክርስቲያን ውስጥ ዘረኝነት ታስገባለች። ሰው የክርስቶስን ዘር እንዲለቅ ታደርጋለች። ኢየሱስ ለእኛ ሲሞትልን ከዘር፣ ከቋንቋ፣ ከነገድ በልጁ በኢየሱስ ክርስቶስ ዋጅቶናል። ያን ታወጣለች። ቀስ አድርጋ ታወጣና ዘረኝነት፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግራይ ነህ፣ አንተ ወላይታ ነህ፣ አንተ ምናምን እያለች፣ ከምባታ ነህ እያለች ዘረኝነትን በቤተ ክርስቲያን ላይ ትተክልና ሰው የክርስቶስን ፊት ማየት ያቆማል። የዛን ጊዜ የእሷን ሚና ትጫወታለች። የዛን ጊዜ አገልጋዮችን፣ ክርስቲያኖችን ራቁታቸውን እንዲወጡ በአደባባይ ላይ ታደርጋለች። አንድ አገልጋይ፣ የማውቀው አገልጋይ ነው። ልጅቷን አልፈልግሽም ብሎ በፍርድ ቤት ሄደ። ፍርድ ቤት ላይ ምን ሆናችሁ ነው የተጣላችሁት? አይ ደስ አላለችኝም አለ። ምንድነው ስራ አለችው። ወንጌል ነው አለ። አገልጋይ ነህ? አዎ አገልጋይ ነኝ። በምንድን ነው ያላስደሰተች? አልጋ ላይ አትመቸኝም፣ ደስ አትለኝም፣ አታረካኝም። እሱ እኮ በምንም አይገናኙ። ውበት ሲጀምር በጣም በሴቶች ቆንጆ የተባለች ሴት ናት። አልፈልጋትም አለ። ወረቀቱንም አንስታ አይኑ ላይ ወረወረች። ፈታት። ምን ለምዶ ነው የኤልዛቤልን ዝሙት? ከኤልዛቤል ጋር ዝሙት የጀመረ ሰው በሚስቱ አይረካም። መስሎሃል? መስሎሻል። ዛሬ የምትጀምሪ ትንሿ ኃጢአት እያደገች ነው የምትሄደው። እያደገ ይሄዳል። ኃጢአት ያድጋል። መጽሐፍ ቅዱስ ምን ይሆናል? ሞትን ይወልዳል። አድጎ ሞት ይወልዳል። የኤልዛቤል ስራ ስለሆነ ነግሬያችኋለሁ። ዘረኝነት የሚመጣው ከኤልዛቤል ማንነት ውስጥ ነው። አገልጋዮችን፣ ዘማሪዎችን በከባድ ዝሙት ውስጥ ለመጣል ስትፈልግ ዘረኝነትን በከባድ ኃይል ቤተ ክርስቲያን ይዛ ትገባለች። ኢየሱስ ክርስቶስ ጌታ ነው። ዛሬ ቤተ ክርስቲያን ውስጥ ዝሙት፣ ዘረኝነት ቀላቅላለች። ዛሬ ይሄ የእሷ ሚስጥር ኮድ በኢየሱስ ደም መቃጠል አለበት። ኪዳኗ በኢየሱስ ደም መፍረስ አለበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ዛሬ በሕይወታችሁ ላይ የተቀመጠውን የኤልዛቤል ትምህርት በኢየሱስ ስም ይገለብጠዋል። ኢየሱስ ጋር አብረው የሚሄዱ ደቀ መዛሙርት ሲተኙ ኢየሱስ ወደ ፈተና እንዳትወድቁ ትጉና ጸልዩ አለ። ሳትጸልይ የምተኛ ቀን፣ ሳትጸልይ የምትወጣ ቀን ኤልዛቤል መረቧን ዘርግታ ነው የምትጠብቀው። ትጋና ጸልይ፣ ትጉና ጸልዩ አለ ኢየሱስ፣ ወደ ፈተና እንዳትወድቁ። ኤልዛቤል ዋነኛ ሩጫ ሰዎች ጸሎትን እንዳይጸልዩ፣ ከእግዚአብሔር ጋር ህብረታቸው እንዲቋረጥ ነው። የኤልዛቤል ምንጭ ከሰይጣን ዓለም ነው። ሰው እንዴት አሁን ለምሳሌ ፓስታ፣ ሽሮ፣ ድንች፣ ምስር፣ አቮካዶ የተለያየ የምግብ አይነት አንድ ላይ ተደባልቆ ቢሰጣችሁ አትበሉም፣ ይጨንቃችኋል። ኤልዛቤል እንዲህ ነው የምትደበላልቀው። አንድ መስመር እንዳትሄድ ነው የምታደርገው። የእሷ ስራ ደበላልቃ ነው የሰዎችን ህይወት ባጭሩ የምትቀስፈው። ሰው ዘፈን እንዲዘፍን ታደርጋለች። ክርስቲያኖችን ዘፈን እንዲዘፍኑ ታደርጋለች። ስልክ ውስጥ የሴክስ ፊልም እንዲቀመጥ ታደርጋለች። ሁለተኛ የእግዚአብሔርን ስራ፣ ጸሎት፣ ቅድስናን ሁሉ ቸል እንድትል፣ እንድትረሳው፣ እንደፈለክ እግርን ወደ ላይ አንስተህ እንድትኖር፣ የእሷን ስራ እንድትሰራ ነው የምትፈልገው። መንገዶችን ሁሉ ለራሷ ዓላማ ትጠልፈዋለች። ሌላ የኤልዛቤል ስራ ከተጣላቸው ሰዎች ጋር በደንብ እንድትጣላ፣ ፍቅር እንዳይኖር። ኤልዛቤል የፍቅር ጠላት ናት። ስራዋ ጥላቻን ማስተማር ነው። ዘረኝነት የጥላቻ ምንጭ ነው። ዘረኝነት የክርስቶስን ሕግ እንዳትፈጽም ያደርግሃል። የኤልዛቤል ስራ ይህ ነው። አስመስላ ደግሞ ሌላ በቃ ዛሬ ጸልያለሁ ስትል ድካም ትለቅብሃለች። ለምን? ፈሳሹን እሷ ስለያዘች ነው። ስራዋ ሰዎች በእግዚአብሔር ኃይል እንዳይታጠቁ ታደርጋለች። በትራጥሮን ያለች ቤተ ክርስቲያን ስራ ትሰራለች፣ እምነት አላት፣ ወንጌል ትሰብካለች። ከፊተኛው ይልቅ አሁን ያለባት ስራ ብዙ እንደሆነ ታውቃለች። ነገር ግን የኤልዛቤልን ስራ ረስታለች። በረከትን ትይዛለች፣ ትዳር ታፈርሳለች፣ ሰላም ትከለክላለች፣ ተስፋ ታስቆርጣለች፣ ረጅም እንዳታይ ታደርጋለች፣ አቅም እንዳይኖርሽ ታደርጋለች። የጀመርከውን ጉዞ ፈጥና ታከችፈዋለች። ኤልዛቤል ትምህርቷ የምጽአት ቀን እንዳይሰበክ ታደርጋለች። ኢየሱስ እየመጣ ነው፣ ንስሐ ግቡ የሚለው ትምህርት በቤተ ክርስቲያን እንዳይሰበክ ታደርጋለች። ዛሬ ተቀደሱ የሚለው ትምህርት አንዳንዶችን ወባ እንደያዘ ሰው ለምን አንቀጠቀጠ? የኤልዛቤል ትምህርት በውስጡ 100% እንደገባ ማተመታላችኋለሁ። እንደ እግዚአብሔር ሴት ቀልድ የለም። ወርቅና ብሩ ወደ ሲኦል ይገልበጥ። ከዚህ ትምህርት እኔን የሚያወጣ በቢሊየን ብር እኔ ጋር መጥተዋል። ከብርሽ ጋር ተገልበጭ ብያለሁ። ከአንድም ሁለት ሰው ገልብጫለሁ። መንፈሳቸውን ገልብጫለሁ። ምን ያደርግልኛል ለእኔ ብር? የብር ሩጫ ላይ አይደለሁም ያለው ወንድሜ። እግዚአብሔር እንድትነቃ ነው የቀባኝ። በእሷ ትምህርት እንዳትወሰድ ነው የቀባኝ። ከዘላለም ሞት ወደ ዘላለም ሞት እንዳትገባ ነው የቀባኝ። ይህንን ትምህርት ገና ለዓለም ትውልድ ገና አስተላልፋለሁ። ገና ድምፅ ያልወጣም መጀመሪያ ለመንቀጥቀጥ የጀመራችሁት መጽሐፍ ቅዱስ አንብቡ። ዮሐንስ ራእይ ምዕራፍ 2 ከቁጥር 38 ላይ ዮሐንስ ራእይ ላይ ያለውን ቃል በሙሉ አንብቡ። አውሬው በምን አይነት መልክ ቤት ኤልዛቤል እየተመለከች ነው። አምልኮ ኤልዛቤል ናት። እኔ ይህንን አምልኮ አልቀበልም አለኝ። በጣም አዘንኩ፣ ልቤ ተሰበረ። ለካ ይሄ ሁሉ ሕዝብ የሚጨፍረው የሚዘለው ወደ ላይ ወደ ታች በአናቱ በአፍንጫ የሚገለበጠው ለካ አንተ የከበርክ አይደለም። ምንድን ነው ታዲያ የምትለኝ ስለው የጨረቃ ቤት ለጊዜው ነው አታልቅሺ። የጨረቃ ቤት ዋናው መሪ እስኪመጣ ነው። እኔ እመጣለሁ፣ ጨረቃ ቤቶችን አነሳለሁ፣ ለጽድቅ የቆሙትን ግን እለያለሁ። አንቺ ከመናገር ወደኋላ አትበይ አለኝ እግዚአብሔር። ስብከትሽን ቀጥይ። ወደ አንቺ ክፋትን ታጥቀው የሚመጡትን ባሉበት አገልጣቸዋለሁ አለኝ፣ አጠፋቸዋለሁ አለኝ። ሲጀምርም አንቺ ባለሽበት ደርሰው መምጣት አይችሉም አለኝ። አቅምም አይኖራቸውም አለኝ። ምዋጋልሽ እኔ እንጂ የአንድ አገር መንግስት አይደለም አለኝ። አልፈው እንኳን ለመምጣት ያሰቡ ቀን አዋርዳቸዋለሁ አለኝ።
እሺ ጌታ ሆይ አልኩት፣ ስራን በታማኝነት እሰራለሁ፣ ሕዝቤን ከኃጢአት ልምምድ አውጣ ብዬ በእግዚአብሔር ፊት መጸለይ ጀመርኩ። ሁላችሁም በዚህ ሰዓት Prophet ሰላም መሰለ የሚለውን page share ያላረጋችሁ፣ like ያላረጋችሁ፣ follow ያላረጋችሁ share like አድርጉ። እኔ ይህንን ትምህርት እግዚአብሔር የገለጠልኝን እግዚአብሔር ቃል ላይ ያለውን ትምህርት ሳስተምር ብዙ አገልጋዮች በሚዲያ እየወጡ ይዝቱብኛል። የማስፈራሪያ ቃል ጽሑፍ ይጽፉልኛል። ከባባድ የሆነ ስድብ፣ ከባባድ የሆነ ዛቻ ይጽፋል። ከዝሙታችሁ ተመለሱ፣ ቤተ ክርስቲያን በኃጢአት ውስጥ ወድቃለች፣ ተመለሱ ባለው ጌታ በከባድ ዛቻና እኔ እግዚአብሔር ያላለኝን መኪና ትገዛለህ የውሸት ስም በመጥራት ባገለግል ኖሮ፣ የሰይጣን አገልግሎት ባገለግል ኖሮ እኔን ከፍ ከፍ እያደረጉ ወደ ላይ አድርገው ጉድጓድ ውስጥ ሊከቱኝ የሚመጡ ናቸው እነሱ። የትም አላቃቸው ስሜን ይዘው የወጡ፣ በምንም አላቃቸው፣ መልካቸውንም አቼም አላቀው፣ ከእሷ ጋር አብሬ ተወልጄ አደግኩ እያሉ፣ ነቢይ ሰላምን አውቃታለሁ እያሉ የኤልዛቤል ትምህርት በውስጣቸው ገብቶ ተቸግረው ነው። በትዳራቸው ላይ ትዳር በመደረብ፣ ሚስታቸውን አስቀምጠው ሚስት የለኝም በማለት ውጭ ያለች ሴት በማግባት የኤልዛቤል ሴሰኝነት የገባባችሁ ስሙኝ፣ አድምጡኝ። አትሴስን፣ አታመንዝር፣ ሚስት ላይ ሚስት አትደርብ። እግዚአብሔር በከባድ የሆነ በሽታ ይመታችኋል። ቃሉን አንብብ። ቁጥር 22 ላይ እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላችኋለሁ። ሴሰኞች፣ የእግዚአብሔርን ወንጌል የተዳፈራችሁ በከባድ መከራ ውስጥ ትገባላችሁ። ከባድ መከራ ውስጥ ትገባላችሁ። ንስሐ መግባት የምትፈልጉ፣ አሁን ካስተማርኩ ውስጥ ሕይወታችሁ ውስጥ የሚታይባችሁ የሴክስ ፊልም ስልካችሁ ውስጥ ያለ፣ ዘፈን ያለ፣ ባያችሁ ሴት ሁሉ በተኛው የምትሉ ኤልዛቤል ውስጣችሁ እንዳለች ይነግራችኋል። የኤልዛቤል ስራ በእናንተ ውስጥ እየተሰራ እንደሆነ ነግራችኋል። ነገ አግብታ ልጅህን ሳታሳድግ ቶሎ ብላ ትገልሃለች። ኤልዛቤል ማዕፀን ትዘጋለች። ፖርኖግራፊ ሕይወትን በሙሉ ቆሻሻ ያደርገዋል። Confidence የሌለ ወንድ ትሆናለህ። Confidence የሌለች ሴት ትሆኛለሽ። ባልሽን ዝም ብለሽ ትጠራጠሪዋለሽ። ፖርኖግራፊ የምታረጊ ከሆነ ዝም ብለህ ባል ሚስትን ትጠራጠራል። የፖርኖግራፊ ምንጩ ሰው ትዳር እንዳይዝ ነው። ሰይጣን የዘረጋው መረብ ነው። ይህንን ትምህርት በተራቀቀ ረዘም አድርጌ ፖርኖግራፊ ብቻውን እግዚአብሔር የሰጠኝ ትልቅ document አለ። ፖርኖግራፊ የትውልድን ህይወት እንዴት እንደበላ፣ ፖርኖግራፊ ኢሉሚናቲን ነው የዘረጋው። ኢሉሚናቲ አንድ ሰው ፖርኖግራፊ ሲያደርግ የዛን ሰው ፈሳሽ ኢሉሚናቲን ነው የሚጠጣው። ኢሉሚናቲን ያ ሰው በገባበት ቦታ ሁሉ ይከታተለዋል። ሰውየው ቶሎ ነቅቶ በእግዚአብሔር ፊት ንስሐ ገብቶ እግዚአብሔር ከውስጡ የገባው መርዝ እንዲያወጣ ሲጸልይ መንፈሱ ከላዩ ላይ ይሰበርለታል። በቀላል አይለቅም። አንዳንዶቻችሁ ወስናለሁ ግን አቅቶኛል፣ ወስናለሁ ግን አቅም አጣው፣ በቃ ለመውጣት ፈልጋል። ንስሐ በመግባትና በኢየሱስ ደም በመታጠብ በቃኝ፣ ይበቃኛል፣ ይሄ life ይበቃኛል ብላችሁ ወደ እግዚአብሔር መንፈስ በመምጣት ወይም በራሳችሁ ማታምኑ ከሆነ ደግሞ በእውነትና በጽድቅ የሚያገለግሉ አገልጋዮች ጋር በመደወል ንስሐ በመግባት ውሃው ላይ በመጸለይ ስትጠጡ ከውስጣችሁ በ vomit ወይም በላብ ይወጣል። ምልክቱ ይሄ ነው። ፖርኖግራፊ በላብም ይወጣል፣ በ vomit ይወጣል። ወይም ድንገት አስጨንቋችሁ በምትጠጡት ውሃ ይለቃችኋል። አንዳንዶቻችሁን ዝም ብሎም ይለቃል። ነገር ግን መንፈሱ ከባድ ስለሆነ share አርግ፣ like አርግ፣ like አርጉ። ሁላችሁም live ላይ ያላችሁ like አርጉ፣ share አርጉ።
ትምህርት ያልተጠመዳችሁ ቀንበርም በእናንተ ላይ አላኖርም አለ እግዚአብሔር ዮሐንስ ራእይ ላይ። በእሷ ትምህርት ውስጥ ያልገባችሁ ቀንበር እናንተ ላይ አይኖርም። ቀንበር ማለት ኃጢአት ነው፣ ውድቀት ነው፣ ጨለምተኝነት ነው። የኤልዛቤል ስራ ዛሬ ቤተ ክርስቲያን እየተሰራ ነው ያለው። ሁላችሁም share አድርጉ፣ like አድርጉ። ወንጌል በኃይል እንዳይገለጥ ትከለክላለች። ሰው ገብቶ ብቻ እንዲወጣ church ሳይፈወስ ገብቶ መውጣት፣ የቤተ ክርስቲያን አገልጋዮች ዜና እንዲያነቡ ታደርጋለች። ኃይል የሌለው አገልግሎት እንዲተላለፍ ታደርጋለች። አቅምን አስራ ትይዛለች። በዘማሪዎችና በነቢያቶች በቤተ ክርስቲያን በኃይል በጽድቅ በሚተጉት ላይ ኃይሏን ትጨምርባቸዋለች። እነሱ እንደምትጠፋ ስለምታውቅ ኤሊ ልጆቹ በእግዚአብሔር ቤት ላይ ሲዘምቱ ለእግዚአብሔር የመጣውን ቁርባን በመጀመሪያ በመብላት ኤሊ ልጆቹ እንደፈለጉ ሲሆኑ የእግዚአብሔርን ቁርባን ሲበሉ ቸላል። አንዳንዴ ቤታችን እየገባ ዝም የምንለው ነገር ነው እኛን የሚያጠፋል። ኤሊ ዝም አለ፣ ቸል አለ። ምን ችግር አለዋል? ምን ችግር አለ? እግዚአብሔር ቅርብ አምላክ ነው ብሎ ዝም አለ፣ ቸል ብሎ ተኛ። ሳሙኤል ግን በቤተ መቅደስ ሆኖ አይኑ የተከፈተ ሰው ነበር። እሱ በኃይል ይጸልይ ነበር፣ ቦታም አይሰጠውም ነበር። እግዚአብሔር የቁጣው ሰዓት ሲደርስ ታቦቱን ይዞ በወጡበት የኤሊ ልጆች ሁሉ ሞቱ። ኤሊም አደባባይ ላይ ታቦቱን ሲጠብቅ የልጆቹን ሞት ሲሰማ አንገቱ ድንገት ተሰብሮ ሞተ። ችላ ማለት ሁሉ ነገራችን እንዲጠፋ ያደርጋል። ችላ ማለት ትዳርን ያፈርሳል። ችላ ማለት ቤተ ክርስቲያንን ያፈርሳል። ችላ ማለት ጸጋን ያጠፋል። ችላ ማለት እምነትን ያጠፋል። እቺ ቤተ ክርስቲያን ዮሐንስ ራእይ ላይ ያለውን ቃል እዩ። ምዕራፍ 2 ቁጥር 18 እምነት አላት። በኤልዛቤል ስራ እምነቷ በእግዚአብሔር ፊት የጠፋ ነው። ትሰብካለች፣ ስብከቷ በእግዚአብሔር ፊት የጠፋ ነው። ታገለግላለች፣ አገልግሎቷ በእግዚአብሔር ፊት የጠፋ ነው። ብዙ ታቅዳለች፣ እቅዷ በእግዚአብሔር ፊት የጠፋ ነው። Share አርግ፣ like አርግ። የኤልዛቤል ስራ እየተሰራ ስለሆነ በዛች በትያጥሮን ላለች ቤተ ክርስቲያን እግዚአብሔር ምንም አልተደሰተም። ውርደት ውስጥ ከትሻለሁ አላት። እንደውም ከባድ አወዳደቅ ትወድቂያለሽ አላት። ምንም ብታገለግል፣ ምንም ብትሰብክ፣ ለድሃዎች ገንዘብ ብትሰጥ፣ ቅን ሰው ብትሆን፣ ወንጌል ለማሰራት በቢሊየን ገንዘብ የምታወጣ ቢሆን የኤልዛቤል ስራ አንተ ጋር እየተሰራ ከሆነ ሁሉ ነገር በእግዚአብሔር ፊት ባዶ ነው። ያንተ ሰው እያገለገለ የኤልዛቤልን ስራ እየሰራ እንዲኖር አድርጋለች። ዛሬ ችግር የለውም በሚል ምንም ማያስነቁ አስመሳዮች አሉ፣ አገልጋይ የሚመስሉ ነገር ግን የኤልዛቤልን ስራ የሚሰሩ እያለቀሱ ይዘምራሉ። ኢየሱስዬ እያለቀሱ እያስመሰሉ ነው። አስመሳዮች ናቸው። እነሱ ሲጸልዩልህ ቀጥታ ኤልዛቤል አንተ ውስጥ ትገባለች። ያልተቀደሱ ሰዎች የጸለዩልሽ ቀን ትዳርሽ ከቅድስና ህይወት ይወጣል። ዛሬ ቤተ ክርስቲያን የሚለው ጣሪያና ግድግዳ ሳይሆን በክርስቶስ ማንነት ውስጥ የሚኖሩትን ነው። ዝም ብለህ የመጣውን ጫና አትበል፣ ሞት ይገባብሃል። ኤልዛቤል ትገባብሻለች። ፖርኖግራፊ ይገባባ። እግዚአብሔር እጁን እንዲጭንብህ ጸልይ። ዝም ብለህ እንደ አሞራ ዝም ብለህ አትበር፣ አትብረር። አሞራ ርካሽ ነው፣ ተራ ቦታ ነው። አንተ ተራ አይደለም፣ በደም የተወለድክን በክርስቶስ ደም የተዋጀን ንስር ነህ አንተ። ብትደክምም ትበራል። ሩቅ ያለውን ታያለህ።
አሞራ ቆሻሻ ሰፈር ነው የምትገኘው። የገማ ሰፈር ነው የምትገኘው። Share አርግ፣ like አርግ። ጴንጤ ኤልዛቤል ሰፈር ከተገኘ አሞራ ሆኗል፣ ንስሐ ካልገባ። ሁላችሁም share አርጉ፣ like አርግ። የእግዚአብሔር ስራ በቤትሽ እንዳይሰራ እንቅፋት የሚሆነው የኤልዛቤል ስራ ነው። አንዳንድ ሰው በጣም ጸልያለሁ እኮ የእግዚአብሔር ሴት፣ ግን ጌታ ለምን ዝም አለኝ? በጣም አነባለሁ፣ ጌታ ለምን ዝም አለኝ? ባሌም ይጸልያል፣ እኔም ጸልያለሁ። ጠይቃችኋለሁ። ምንድን ነው ከጸሎት በላይ ቤታችሁን የተቆጣጠረው ምንድን ነው? አንተም ሳትደብቅ ንገረኝ፣ አንቺም ሳትደብቂ ንገረኝ። የምትጠቀሙት የሰይጣን ነገር አለ ወይ? አዎ፣ ግን የእግዚአብሔር ሴት ይለኛል እሱ። እኔ የሴክስ ፊልም እጠቀማለሁ። ለምን? በቃ ዝም ብሎ ደስ ይለኛል። አንተና ለትዳር መንገድ የዘጋው አንቺስ? ኧረ እኔ የእግዚአብሔር ሴት አላቅም፣ እንደውም ስልኩ ላይ እንዳለ አላቅም የሚሉ ሴቶች አሉ፣ ወንዶችም አሉ። ከባላችሁ ተደብቃችሁ የሴክስ ፊልም የምታዩ፣ ከሚስት ተደብቀ የኤልዛቤልን ሴክስ የምታይ፣ እሷ እኮ ከአውሬው ጋር እነዛ ሰዎች ለምሳሌ በቪዲዮ የሚመጡ ራቁታቸውን ሰውነታቸውን ራቁት አድርገው የሚመጡት ማንን ለማጥመድ ነው? በእግዚአብሔር ልጅ በኢየሱስ የዳኑትን እኮ ነው። በዓለም ያሉት የእሱ ናቸው። ምንም አያረግም። ያሳታቸውን ምንም አያረጋቸውም። በፈለገው ሰዓት ይገላቸዋል። በፈለገው ሰዓት እንደፈለገ ያደርጋቸዋል። ነገር ግን በኃይል ውስጥ ያለውን ሚስት በደንብ የምትጸልይ ከሆነ አንተን ያደክምህና እሷንም ወደ አንተ መክተት ነው የሚፈልገው። ከዛ በኋላ የአንተን ቤት ይተዋል፣ ነገርን ይዘጋል። ሁሉ ነገር ተስፋ ትቆርጣለህ። እኔ መሞት ይሻለኛል፣ ራሴን በገመድ ላጥፋ ወይ መርዝ ልጠጣ ወይ ወንድሞቼ ጠሉኝ። ሰው እንዲጠላ ነው የምታደርገው። እሷ ያንተን motive ትመረምርና የፈለገችውን ነገር ታደርጋለች። ይሄ የኤልዛቤል ስራ። አንዳንድ አገልጋዮችን ደግሞ ከባድ ዝሙተኛ ታደርግና ገንዘብ ትሰጣለች። ወንጌልን አይሰብኩም፣ ገንዘብ ነው የሚሰብኩት። ፈጽመው ከወንጌል ይወጣሉ። በረከት ያለው በወንጌል ውስጥ ነው። ወንጌል ውስጥ በረከት አለ። ነገር ግን ጽድቅንና መንግስትን ፈልጉ፣ ሌላ ሁሉ ይጨመርላቸዋል። ሚስጥሩ ገንዘብ እንዴት ይመጣል? ይህንን እንድናስተምር አይደለም የተጠራ ነው። የክርስቶስ ኃይል በእኛ ላይ እንዲገለጥ፣ የክርስቶስ ጽድቅ በቤቱ ላይ እንዲገለጥ። የዛን ጊዜ ገንዘብ እያሳደደ ወደ አንተ ይመጣል እንጂ ገንዘብ እያሳደድክ አትሄድ። ፈለግን ገንዘብ ላይ የሚያደርግ አስተምሮ፣ ከወንጌል ውጭ የሆነ አስተምሮ፣ እሱ የኤልዛቤል ትምህርት አለበት። አንድ አስተማሪ አለ። በጣም በቃ ጥያቄ ሆነብኝ በእግዚአብሔር ፊት። ጌታ ሆይ አልኩት። በሚዲያ በቻናል ያገለግላል። ብልጽግና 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 ይላል ዝም ብሎ። እንዴ ጌታ ሆይ እኔ ነኝ የተሳሳትኩት፣ እሱ ነው የተሳሳተው። ተሳስቼ ከሆነ ወደ መንገድ መልሰኝ። ምን እያልክ ነው ጌታ ሆይ አልኩት። ለምንድን ነው የሰውዬ ዝም ብሎ ህዝቤን እያሳተ ያለው? ተናገረኝ ስለው ልጄ አለኝ። ይሄ ሰው እኮ አለ ከሚስቱ ውጭ ሶስት ሴት ማግባት ይፈልጋል። የራሱን የዝሙት እርካታ ማርካት ስላቃተው ወንጌልን በራሱ መንገድ እየተረጎመ ነው አለኝ። ዝም በያቸው አለኝ። ዝም ብለሽ ትምህርቱን ወርውር፣ ይመታል፣ ይወድቃል አለኝ። ብልጽግና ክርስቶስን መስሎ መኖር፣ ብልጽግና በቅድስና መመላለስን። እንዴት አንተ በቅድስና ስትመላለስ እግዚአብሔር አይበርክህም? እንዴት የቅዱሱን የእግዚአብሔርን ሕይወት እየተመላለስ እንዴት ለአንተ ባዶ ትሆናል? እስቲ ቆም በላይ። ብዙ ሰዎችን ሰይጣን ከቅድስና አውጥቶ ነው ባዶ የሚያደርገው። ሆነ አልሆነ፣ ተሳካ አልተሳካ፣ ቆሎ እየበላ ከኢየሱስ ጋር life ይሻልሃል። ሰይጣን ሰጥቶ ሰውነትን ሁሉ አበስብሶ ነው የሚገልህ። Share አርግ፣ like አርግ፣ follow ያላደረጋችሁ follow አርጉ። የመጀመሪያ ጊዜ የነብይ ሰላም መሰለ page የተቀላቀላችሁ ሁላችሁ share አርግ፣ like አርግ። እንዳትሸወዱ፣ እንዳትሸወዱ።
ንቁ ቅዱሳን፣ ኤልዛቤል በቤተ ክርስቲያን ገብታለች። ትምህርቷን ምን ምን እንደሆነ አስተምሬያችኋለሁ። አሁን የገባችሁ እንደገና ጀምራችሁ ትምህርቱን መማር ትችላላችሁ። አሁን ይጠረጋል። ኔትወርክ ትንሽ ተቋርጦ ነበር። ስለዚህ ቅዱሳን ልትነቁ ይገባችኋል። ወንጌል ገንዘብ አይደለም። ወንጌል ከኪስ ውስጥ ገንዘብ ማውጣት አይደለም። ባንክ ቤት የሌለን ገንዘብ ማፍለቅ አይደለም። ወንጌል በክርስቶስ ኢየሱስ ውስጥ መኖር ነው። ኢየሱስን መስለ የኤልዛቤልን ሐሳብ መገልበጥ ነው። Share አርጉ፣ like አርጉ። ወደ አንድ ቃል ልወስዳችሁ ውስጤ ግድ ይለኛል መንፈስ ቅዱስ። አንደኛ ነገሥት ምዕራፍ 18 ላይ ኤልያስ የበኣልን ነገስታት አንገታቸውን ቁርጥ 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 አድርጎ ከገደላቸው በኋላ ኤልዛቤል ተናዳ መጣች። ደብዳቤ ላከች። እንካዬን ደብዳቤ አለች። ቶሎ በል አንብብ። ደብዳቤውንም ይዞ ኤልያስ አነበበ። አንተ ኤልያስ ይላል። ደብዳቤ የኤልዛቤል ደብዳቤ ነው። እዩት እዩት፣ የቆረጠውን ሰው እንዴት እንደምታስፈራራ ላንብብላችሁ። አንተ ኤልያስ አለች፣ እኔ ስንቱን ነቢያት አንበርክኬ ለዝሙት ጥዬ፣ ስንቱን ዘማሪ እኔ ነኝ ያለውን ቆንጆ ነው ቆንጆ አይደለም ምንም፣ እኔም ቁንጅና አልመርጥም፣ ውበት አልመርጥም። እኔ የምመርጠው እሳት ያለበትን ስንቱን አንበርክኬ ለራሴ ሐሳብ ጥያል። አንተ ማን ሆነ ነው በኣልን የዝናብ አምላክ ነው ብዬ የሾምኩትን አንገት አንገት የቆረጥከው? እንደ አንዱ ነቢይ አንገትን ቀነጥሰዋለሁ አለችው። ኤልያስም ደብዳቤውን ሲያነብ ወየው ጌታ ያለ ቶሎ ደብዳቤውን ጥሎ ወደ አንድ ክትክታ ዛፍ ስር ሄደና ጌታዬ፣ እኔ ከነቢያቶች አልበልጥም፣ ከአባቶች በቃ ዛሬ ግደለኝ። ኤልዛቤል አንገቴን ልትቆርጥ ነው። እኔ ከአባቶች አልበልጥም፣ ግደለኝ። እግዚአብሔር ግን ሂድ አለ። ወደፊት ወደፊት ሂድ አለ። ወደ እዩ ልውሰዳችሁ። እዩ በተቀባ ሰዓት ኤልዛቤል ከበፊቱ ይልቅ ይላል መጽሐፍ ቅዱስን ስታነቡ አይኗን በደንብ ተኳለቻል። ከበፊቱ ይልቅ አይኗን ምን አደረገች? በደንብ አድርጋ እዚህ ጋር ኩል እዚህ ጋር የሚገባ ምናምን አለ። ይሄን ሁሉ ከታ ከንፈሯን ተቀባብታ በደንብ ተኩሏ ወደ እዩ ቀጭቋ ቀጭቋ እያለች ስትመጣ እዩ ዞር ብሎም አልተመለከታትም ይላል መጽሐፍ ቅዱስ ሲናገር። ማን ነው ከኔ ጋር የሚተባበር አለ። ማን ነው ለጽድቅ የሚቆም አለ። ማን ነው ለኤልዛቤል እጅ ማይሰጥ ሲል ከእሱ ጋር የሚያገለግሉት እኔ ያለው። መጽሐፍ ቅዱስ ሲናገር ኤልዛቤልን ውሾች ይበሏታል ተብሎ ተጽፏል ብሎ ያዟትና ከፎቅ ፈጠፈጧት። ኤልዛቤልንም ደሟን ውሾች ልሰው በሉ። እንደዚህ እንደ እዩ የተቀቡ ወደ ኤልዛቤል ዞር ብሎ አያዩ፣ ይፈጠፍጧታል። ይሄ ቅባት ዛሬ ይመጣባችኋል። ይሄ ኃይል ዛሬ ይመጣባችኋል። የማትተባበሩ፣ የኤልዛቤል መንፈስ ያለበትን አትተባበሩ፣ አገልግሎቱን አትተባበሩ፣ መንገዱን አትተባበሩ። እንደ እዩ በእሳት ተነስታችሁ የኤልዛቤልን ስራ የምትፈጠፍጡበት መንፈስ ዛሬ ይገባባችኋል። ኃይል ይገባባችኋል። ጸጋ ይመጣባችኋል። ዞር ብላችሁ አትመለከቱም። የእናንተን motive አትቆጣጠርም። አቅማችሁን አትቆጣጠርም። ጉልበታችሁን አትቆጣጠርም። በኢየሱስ ስም ዛሬ እንደ እዩ ፈትፍታችሁ ትጥሏታላችሁ። አሜን በሉ፣ አሜን በሉ። እዩ እኔ ነኝ ብላችሁ ጻፉ። እዩ እኔ ነኝ፣ እኔ ነኝ። ዛሬ በእዩ ቅባት የእግዚአብሔር ሴት እንድቀባ ፈልጋለሁ። ዛሬ ይሄ እሳት እንዲያገኘኝ ፈልጋለሁ የምትሉ ሰዎች እኔ እዩ ነኝ እያላችሁ ጻፉ። እኔ እዩ ነኝ፣ ዛሬ በእዩ እሳት እነሳለሁ፣ እጥፍ በሆነው እሳት እነሳለሁ እያላችሁ ጻፉልኝ፣ ጻፉልኝ። ኤራባጃጋ ቦራ ዲና ማያላቦ ሼካ ፖራ ባዲያ ሜላባጄላቦ ትሮባዲላባ ሼካ ፖራ ባዲያስ። መንፈስ ይመጣባችኋል፣ እንደ ሌላ ሰው አድርጎ ይለውጣችኋል። ዛሬ የሚያገኛችሁ የእግዚአብሔር ክብር ጠላቶቻችሁን እንድትላቦትሬ በዲያስ ያድናል ኢየሱስ። ነገ ደግሞ መጣለው፣ ነገ መጣለው። ስለ ሌዝቢያን እና ስለ gay እግዚአብሔር የሰጠኝ ትምህርት አለ። ስለ ሌዝቢያን፣ ስለ gay፣ gay የሚያረጋቸው ኢየሱስ ክርስቶስ ጌታ ነው። ቅዱሳን፣ ኔትወርክ ትንሽ ይገባል ይወጣል።
ጌታ ግን መልካም ነው። እግዚአብሔር በስራ ላይ ነው። ዛሬ የኢዩ ቅባት ይወርድብኛል፣ ይሄ መንፈስ ነው ዛሬ እኔ ላይ የሚመጣው የሚል ሰው ማን ነው? ኢየሱስ ክርስቶስ ጌታ ነው። ኔትወርክ ነው። የገባችሁ ሰዎች ፈጠን እያላችሁ ገባ ገባ በሉ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ራዱንታ ኪፖጃ ላቦራ። እኔ ላይ ዛሬ ቅባት ይወርድብኛል፣ ይሄ ኃይል ያገኘኛል፣ ይሄ ጸጋ ይመጣብኛል የምትሉ ሰዎች ፈጠን እያላችሁ፣ ፈጠን እያላችሁ አሁን ውሃችሁን ያዙ፣ እጸልይላችኋለሁ። ነገ ደግሞ ጌታ ካለ ስለ ሌዝቢያንና ስለ gay ትውልዱን እንዴት አውሬ በምን አይነት መንገድ ሊበላ እንደተዘጋጀ፣ ቅዱሳን በልጆቻቸው ላይና በቤታቸው ላይ እንዴት መንቃት እንዳለባቸው እግዚአብሔር የተናገረኝን ትምህርት ደግሞ አስተምራለሁ። ያድናል፣ ይታደጋል። ያዝ ውሃውን። በኢየሱስም ከኤልዛቤል ትምህርት ጋር አትተባበርም። ያዝልኝ። ቤላዳ ጋራ ባጄ ለባስ። በኢየሱስም በዚህ ውሃ ላይ አሁን የመንፈስ እሳት ይውረድ። አሁን የመንፈስ እሳት ይውረድ። አሁን ይህንን ውሃ በሚጠጡ ሰዎች ላይ ቀንበር እንዲሰበር፣ የኃጢአት ልምምድ እንዲሰበር፣ ውሃው ላይ ያንተ እሳት እንዲያልፍ፣ ያንተ ክብር እንዲያልፍ በኢየሱስ ስም እጸልያለሁ። ይሄ ውሃ ከዚህ ሰዓት ጀምሮ በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም ይፈወስ። በኢየሱስ ስም ይፈወስ። በኢየሱስ ስም። ማጃዳዳዳዳዳዳባስ። ይኸው አያለሁ፣ አያለሁ። በዚህ ውሃ ላይ እሳት ሲያልፍ አያለሁ። እሳት ሲያልፍ አያለሁ። እሳት ሲያልፍ አያለሁ። የመንፈስ ቅዱስ እሳት ሲያልፍ አያለሁ። የመንፈስ ቅዱስ እሳት ሲያልፍ አያለሁ። ውሃውን ያዙልኝ፣ ያዙልኝ። አሁን ፖርኖግራፊ ልምምድ ውስጥ ያላችሁ፣ በዚህም አገልግሎት ገባለሁ፣ ግን በዚህ ስቃይ ውስጥ ያላችሁ፣ መርዝ ያሰራችሁ፣ የሰይጣን መርዝ የገባባችሁ ያዙልኝ በኢየሱስ ስም። ይሄ ውሃ የኢየሱስ ደም። አንዳንዶቻችሁን vomit ያደርጋችኋል፣ ያቅለሸልሻችኋል፣ ያልባችኋል፣ ይለቃችኋል። በሽንት ይወጣል ከአንዳንዶቻችሁ። አሁን ጠጡት፣ የኢየሱስ ደም ሆኗል። ጠጡ። ጠጥታችሁ vomit ያደረጋችሁ፣ ያስመለሳችሁ እና ሌላ ስሜት ሰማችሁ ያላችሁ ሰዎች በዚህ በስልኬ ላይ በዋትሳፕ መታችሁ አስቀምጡልኝ። ኢየሱስ ክርስቶስ ጌታ፣ ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። ያድናል ኢየሱስ። አሁን ኔትወርክ ወጥቶ ነበር፣ ብዙ ሰው ወጥቷል። ነገር ግን እናንተ share በማድረግ ለሰዎች ፈጥናችሁ እንድታደርሱ እንደ እግዚአብሔር ሴት አሳስባችኋለሁ። አሁንም live ላይ ያላችሁ share አድርጉ፣ like ካላደረጋችሁ like አድርጉ። ኢየሱስ ክርስቶስ ጌታ ነው። የኃይል መንፈስ እንዲመጣባችሁ ከዚህ ከኤልዛቤል ስራ ማምለጥ የምትፈልጉ ሰዎች፣ እኔ አልፈልግም፣ እርግጠኛ ነኝ የእግዚአብሔር ሴት፣ እኔ አሁን ጸልይልኝ፣ ነፃ መውጣት ፈልጋለሁ። ለካ ተስፋ ምቆርጠው ስራ የተያዘው ሳላቅ ኤልዛቤል የዘራችብኝ ዘር አለ። ሳላቅ ዝሙት ዝሙት ይለኛል። ሳላቅ ሴሰኝነት አለብኝ፣ መዳራት አለብኝ። ሚስቴ ላይ ዘሙታለሁ። ጓደኛ እያለኝ ዘሙታለሁ። ትዳር እያለኝ ዘሙታለሁ። የፊልም ያለው ዝሙት። የእግዚአብሔር ሴት ነፃ መውጣት ፈልጋለሁ። በአንቺ ላይ እግዚአብሔር ሲሰራ አይቻለሁ። አሁን ጸልይልኝ የምትሉ 77 ቁጥር ጻፉልኝ። ፈጠን እያላችሁ እኔ ጸልይላችኋለሁ። አሁን ከላያችሁ ላይ ተጠርጋ ትሄዳለች። ፈጠን እያላችሁ 77 ቁጥር አስቀምጡልኝ። ላንቶ ካፓራ ጃላባቴ ፋራባስ። ያድናል የእግዚአብሔር ልጅ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። አያለሁ ዛሬ ጌታ እንደዚህ ብሎኛል። ከልጆቼ ላይ ልጄ ያለኝ ሰንሰለቱን ከላያቸው ላይ እበጣጥሳለሁ። ዛሬ መውጣት አደርጋለሁ። ልጆቼን አውሬ አይበላም አለኝ። ቀንበርን ከላያቸው ላይ ኤልዛቤል የጣለችውን አነሳላቸዋለሁ አለኝ። ፍቃደኛ ሆናችሁ በቃ አልፈልግም የምትሉ ሰዎች፣ አልፈልግም በቃ የምትሉ ሰዎች 77 ቁጥር ፈጠን ብላችሁ አስቀምጡ። ኢየሱስ ጌታ። በዚህ አገልግሎት በከባድ እስራት ፖርኖግራፊ ውስጥ የታሰሩ ሰዎች በሚዲያ ላይ መጥተው ጸልዬላቸው ነፃ ወጥተው ሲመሰክሩ አይታችኋል። ሊያብዱ የደረሱ ወደ ሌዝቢያን ይከታቸዋል። ፖርኖግራፊ ቀጥታ ሌዝቢያን ነው የሚያደርገው። ይህንን ትምህርት በረቀቀ መንገድ አስተምሮዬን ቀጥላለሁ። ነገር ግን አሁን ነፃ መውጣት የምትፈልጉ ሰዎች ፈጠን እያላችሁ፣ ፈጠን እያላችሁ 77 ቁጥር ታስቀምጣላችሁ። 300ዋችሁም አሁን live ላይ ያላችሁ share አድርጉ፣ like አድርጉ፣ share አድርጉ። ያድናል ኢየሱስ። ለምን በዚህ ዘመን ወጣቱን በፖርኖግራፊ መልካም መስሎ ራቁት እየለቀቁ አውሬው መንፈስ እነሱ ተከፍሏቸው እኮ ነው፣ ተከፍሏቸው አውሬው ነው የሚከፍላቸው። ወዳጄ አንተ ዝም ብለህ ላጭን አትጣላ። አውሬው ይበላሃል፣ ቤትን ይበላል፣ ነገ ዘመንን ይበላል። እንደ ሰው አልፋለሁ ብትል መንገድን ይዘጋል።
በፈለገው ሰዓት ነው የሚገል። ንስሐ ብትገባ ይሻላል። ሞት አለበት፣ ጥፋት አለበት። 7 ቁጥር ጻፍ። ኢየሱስ ጌታ ነው። ግራ ይግባው ኤልዛቤል፣ ግራ ይግባው። ጡትሽን እያሳየ ስትሄጂ ወንዶችን ማሰናከያ መስሎሽ ሊሆን ይችላል። ኤልዛቤል ነው የምትደሰትብሽ። ታፋሽን እያሳየ ስትሄጂ በቃ ያማረብሽ ሊመስልሽ ይችላል። የኤልዛቤል መንፈስ ነው ውስጥሽ ገብቶ ነው። ነገ ጡትሽን የሚጠቡት ልጆችሽ ናቸው። ጡትሽን በካንሰር ልትበላው ፈልጋ ነው። ነገ በሽተኛ አድርጋ ልትጥልሽ ፈልጋ ነው። ወንዶች አጉል የሆነ skinny ልብስ የምትለብሱት ተጣባብቃችሁ፣ ይሄ የሌዝቢያን መንፈስ ነው። ነገ gay ሊያረጋችሁ ፈልጎ ነው። ተጠንቀቁ። ከአለባበስ ጭምር ነው ኤልዛቤል የምትሰራው። ተጠንቀቅ። ተጣብቀ ልትሞት እየደረስክ አትልበስ። ቀደጥ አለው እሱ፣ ያንተ አይደለም። ቀደጥ አለው። ከዘመን ላይ የተመታ ይሁን። አንተን አይመጥንም። አንተ ክቡር የተከበርክ የእግዚአብሔር ቃል ቤተ መቅደስን አንቺ ጀግና ሴት ነሽ። ራቁትሽ የምትሄጂ የኤልዛቤል ተባባሪ አይደለሽ። ስራን አትስሪላት ሳትከፍልሽ። አንዳንዱ ኤልዛቤል ሳትከፍለው በግድ የኤልዛቤልን ስራ ይሰራል ክርስቲያን ሆኖ። ተይ እሱን ያንቺ አይደለም። ጻፍ ጻፍ። ራቲካ 7 ቁጥር የጻፋችሁ በሙሉ ባላችሁበት ሆናችሁ ቀኝ እጃችሁን ከፍ አድርጉ። እኔ ምጸልየውን አሜን እያላችሁ ትቀበላላችሁ። ያድናል ኢየሱስ። ሃሌሉያ። ሁላችሁም ሁላችሁም ቀኝ እጃችሁን ከፍ አድርጉ። እውነት አንዳንዶቻችሁ ላይ እጃችሁ ላይ ስጸልይ እሳት ይሰማችኋል። አንዳንዳችሁ ላይ ጭንቅላታችሁ ላይ የሚታይ እሳት ይወርድባችኋል። ምልክቱ ነው። እግዚአብሔር እንዳስለቀቃችሁ ምልክት ነው። አንዳንዶቻችሁ ሰውነታችሁን በሙሉ ይልባችኋል። አንዳንዶቻችሁን ቮሚት እያደረገ ይወጣል። እየጸለይኩላችሁ በጌታ በኢየሱስ ስም አሁን 7 ቁጥር ለጻፉ በሙሉ እያወቁ ሳያውቁ ከሰይጣን ጋር የገቡት ኪዳን የኃጢአት መንገድ ከልጆች ላይ መንፈስ ቅዱስ ከእህት ከወንድሞቼ ላይ አሁን እንዲደመሰስ ጸልያለሁ። በጌታ በኢየሱስ ስም ጽድቅ ብርሃን በውስጣቸው እንዳይገለጽ በምድር 100 እጥፍ በሰማይ የዘላለም ሕይወት የተባለው ቃል በእነሱ ላይ እንዳይፈጸም እይታቸውን ማንነታቸውን በምድር ላይ ያሰረ ዛሬ ለቋቸው ይውደቅ። አንዳንዱን በላብ ይልቀቅ፣ አንዳንዱን በቮሚት ይልቀቅ፣ አንዳንዱን እሳት አውርደበት ለቆት እንዲሄድ እሳት አሁን ያገኛቸው። ያንተ እሳት አንድ፣ ያንተ እሳት ሁለት፣ ያንተ እሳት ሶስት። ክብር ለኢየሱስ ይሁን። የብዙዎቻችሁ ኃጢአት አሁን ተደመሰሰ። አሁን ነፃ መውጣት ሆነላችሁ፣ መፈወስ ሆነላችሁ፣ በኢየሱስ ማምለጥ ሆነላችሁ። ሃሌሉያ። ሁላችሁም live ላይ ያላችሁ like አድርጉ። የመጀመሪያ ጊዜ ደግሞ Prophet ሰላም መሰለ የሚለውን page የተቀላቀላችሁ follow በማድረግ ለሌላ ጊዜ እንዲደርሳችሁ ይሆናል። Live ላይ ስገባ share ያላደረጋችሁ በሙሉ share አድርጉ። ኢየሱስ ክርስቶስ ጌታ ነው። ነገ ደግሞ ለበሽተኞች እጸልያለሁ። ነገም ደግሞ እግዚአብሔር የሰጠኝ ልዩ ትምህርት አለ። እሱን ይዤ እመጣለሁ። ለታመሙ ሰዎች በስጋ ህመም ላሉ ትምህርቶቼ ይቀጥላሉ። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ ለእግዚአብሔር ቤት ስራ ስለሚያስፈልግ፣ ገንዘብ ስለሚያስፈልግ የእግዚአብሔርን ቤት ይሄ ጽድቄ ወንጌል ባንቺ ውስጥ በባለቤትሽ ውስጥም ያለው ይቀጥል። እግዚአብሔር ገና ባንቺ ጀርባ ብዙ ትውልድ አስነስቷል። እያየን ነው የምትሉ ሰዎች እንግዲህ ይሄ ትውልድ ደግሞ እንዲገለጽ የእናንተ ደግሞ መቆም ያስፈልጋል። ፈጠን ብላችሁ የእግዚአብሔርን ቤት መስራት የምትፈልጉ ሰዎች ከላይ ባስቀመጥኩት ስልክ ቁጥር ገብታችሁ ፈጠን እያላችሁ አንዳንድ ቁጥር ስማችሁን እንድትጽፉልኝ ፈልጋለሁ። እኔ በሚዲያ በህዝብ ፊት እናንተን መባረክ ፈልጋለሁ። ለምን የእግዚአብሔርን ስራ ስትሰሩ በጣም በጣም ደስ ይለኛል። አንድ ሰው ሳልባርክ ግን ከዚህ ጋር አላልፍም። አንድ ወንድሜ ሳውዝ አፍሪካ ያለ፣ በጣም ሳውዝ አፍሪካዎች ሁላችሁም ጌታ ይባርካችሁ። ነገር ግን ሰሞኑ ልቤን ከነካኝ መካከል ነው፣ ውስጤ ላይ የቀረ ሰው አለና ምንም አይነት ገንዘብ የለውም፣ ከስሮ ወድቆ ነው ያለው። ምንም የለውም። በቃ ሰይጣን በዝብዞት በሰው እጅ ላይ ወድቆ ነው ያለው። አንድ ብር እንኳን የለውም። የእግዚአብሔር ሴት አለ እያለቀሰ፣ እኔ ከጎንሽ ቆማለሁ አለ። ከጎንሽ ቆማለሁ፣ ነገር ግን ምንም የለኝም። እህቴ ኢትዮጵያ አለች።
ከእህቴ ብር ተበድሬ 1,000 ብር ለእግዚአብሔር ቤት እልካለሁ አለ። ይሄ ትንሽ መሆኑ አይደለም ወዳጆቼ፣ ከሌለው ነገር እሱ ከስሮ ወድቋል። እህቱን ተበድሮ ገና ስራ ፈልጎ ሊይዝ አያችሁ፣ ልቤን ነካው፣ ልቤ ተሰበረ። ወንድሜ አልኩት አትላክ አልኩት። አንተ እንደላክ እቆጥራለሁ አልኩት። አይደለም አለኝ፣ ምሰራው የእግዚአብሔርን ቤት ነው አለኝ። እኔ ግን በጣም አሳዝኖኝ ነው፣ በጣም አሳዝኖኝ። እንደዚህም አይነት በጣም በጣም የሚወዱኝ ሳውዝ አፍሪካዎች፣ ኤርትራውያን በቃ ምንም ስራ የሌላቸው እንኳን ደውለው ሚያለቅሱ አሉ፣ ሚያለቅሱ። ስለ እናንተ እግዚአብሔር ሰማያትን ይክፈት፣ በሮቻችሁ ላይዘጉ ይከፈትላችሁ። በፊታችሁ መቆም የሚፈልግ ኩርንችት አሁን ይጠረግ። ዘመናችሁ በክርስቶስ ብርሃን ይሞላ። አመፀኞች ከእናንተ ፊት ይጠረጉ። የእግዚአብሔር ብርሃን በእናንተ ላይ ይምጣ። በኢየሱስ ስም ተባረኩ። ከዚህ በፊትም ቃል የገባችሁ እኔ ደጋግሜ ወደ እናንተ መደወል ስለማልፈልግ እናንተ አስባችሁ።